አልሐባይብ እንዴት ናችሁ? ተመልሼ የመጣው እዚህ ጋር እንደምታዩት ነው። አቡ አሚራ prank ሐራም ነው። አቡ አሚራ prank አንተ አይጠበቅም። አቡ አሚራ prank okay። ሐራምና ሐላል የሚለውን አጣርተን እንመጣለን። አልፈትዋ አይደለንም፣ ፈትዋ አንሰጥም። እኔ ግን አንድ ነገር መናገር ነው ወደድኩ። እህት ወንድሞቻችን ተቸግረዋል። እህት ወንድሞቻችንን እንርዳ። እህት ወንድሞቻችን ሲባል ቪዲዮ በምሰራበት ጊዜ ከ15 ሺህ እስከ 20 ሺህ ሰው ብቻ ነው የሚያየው። Prank ስሰራ ግን ከ50 ሺህ እስከ 100 ሺህ ሰው ያየዋል። Subscriber ኡም በአንድ ቪዲዮ እስከ 5 ሺህ ይጨምራል። Okay፣ ገንዘቡን በዛው ልክ እንበልና ሐራምና ሐላል የሚታወቅበት ቦታ የኡስታዞች ቦታ ላይ ስትመጡ ግን ኡስታዞች በጣም በሚያሳዝን ሁኔታ ባዶ ነው ቤታቸው። So እናንተ ራሳችሁ ናችሁ እኛን የምታበረታቱ። ሐራምና ሐላል ከሆነ ሰሪው ብቻ ሳይሆን ተመልካቾችም ሐራም ነው ማለት ነው። ለምን እኛ ቤት ትመጣላችሁ? እስኪ የኡስታዞችን ቤት ግቡና አበረታቱ። መልካም ስራ ላይ እስኪ ተሳተፉ። አቡ አሚር ሐራም ነው። ራሳችሁ እንደ ብፁዕ አታድርጉ። ራሳችሁን እንደ ንጹህ አታድርጉ። በነገራችን ላይ የኔን ቪዲዮ የሚከታተል أهلا وسهلا፣ የደበረው ሰሞ ستين داهية الباب يطلع جمل።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ። እናንተ ሰዎች በእርግጥ ይሄ ሰውዬ ወንድሜ አቡ አሚራ በነገራችን ላይ ማንነቱን ሰውነቱን ወዳለውኝ፣ ስራውን ግን አንድ ቀን ወድጄለት አላቅም። እውነቱን እንነጋገር ከተባለ ግን አንድ ቀን ወጥቼ ስለ እሱ አውርቼ አላቅም። ለሱም ደውዬ አናግሬው አላቅም እውነት ለመናገር፣ ምክንያቱም እዚህ ላይ ወጥቼ ከመናገር እሱም መምከር በጣም ይቀድማል። ለዛ እዚህ ላይ ወጥቼ አልተናገርኩም እና ያ ስራውን ጠላውበት ማለት ግን እሱን ጠላው ማለት አይደለም። ሀቂቀተን ያው እሱም እንግዲህ በዚህ ቪዲዮ ላይ ሊያይ ይችላል። አንዳንድ በጣም ስራው ከሸሪያ የፈነገጡት ይኖራሉ። ሆኖም ግን ዛሬ በተናገረው ነገር ላይ ንግግሩ ስለተመቸኝ ብቻ ነው ወደዚህ የመጣሁት እንጂ ስለሱ ለማውራት ወደዚህ አልመጣሁም። እንግዲህ ስለአንተ ስላወራው ቅር ካለ አፉ ትለኛለህ። ባረከላሁ ፊክ። እውነቱን እኔ አንዳንዴ እንዲህ እውነት ስናገሩ ደስ ይላል። እናንተ ባቀረባችሁት comment አግባብ የሆነ መልስ ነው ሰጣችሁ። አግባብ የሆነ መልስ ነው ሰጣችሁ። እኔ ትክክለኛ ውሳኔ ነው ብያለሁ። ያ ማለት ግን እሱ የምሰራ ስራዎችን ደግፋለሁኝ ማለት አይደለም። የተናገረው ነገር ግን ትክክል ነው። በቃ አንድ ሰው መጀመሪያውኑ middle ላይ የሆነ ሰው የሆነ ነገር ስመዝንበት ወደዛ ይመዝናል፣ የታወቀ ነው። መሀል ላይ የነበረ አንድ ነገር ክብደቱ ወደ መዘነው ይመዝናል አይደለ? አዎ፣ እሱ ማለት እኮ እኔ የምሰራ ነገር መጥፎ ከሆነ፣ እኔ የምናገረው ትክክል ካልሆነ ለምን ትከታተሉኛላችሁ አለ። እራሳችሁ ነው የምታበረታቱን አለ። ትክክል ነው ሐቂቀተን። Of course ራሱ በቃ ትክክለኛ ንግግር ተናግረዋል። ብገባችሁ ይገባችኋል፣ ግን አይገባችሁም። እኔ አሁን እዚህ ላይ የምናገረው ለእህቶቼ ነው ለወንድሞቼ ነው። አይገባችሁም። እሱም አይደለም ተውት፣ እሱም ሙስሊም ወንድሜ አይደለም። ሌሎች እንኳን ክርስቲያኖችና ሌላ ሌላ ጨፈራ ከዚህ ባሰ ስር እኮ ሂዶ የሚያበረታታ ሙስሊም ነው። ሂዳችሁ ይኸው እዚህ ሂጃብሽን አድርገሽ ምን ትያለሽ? ተኝተሽ የምታዳምጪና ኮመች የምታደርጊ የምትኮምቺው አንቺ ነሽ። አንቺ ባትከታተዩ፣ አንቺ ባትኮምቺው፣ አንቺ በርታ ባትዩ፣ አንቺ view ባታደርግለት አይሰራም ነበር። ወላሂ አይሰሩም። ማን አይላቸዋል። ስለዚህ ጨፈራውን ሄደሽ ስጨፍሩ አይተሽ መጥተሽ አላህን ፍሩት ያለሽ፣ አላህን ፍሩት ያለሽ፣ ሙዚቃም ሲያዳምጡ ሄደሽ ከሰው ጋር አዳምጠሽ አላህን ፍሩት ያለሽ። ለምን ሄደሽ አየሽለት? Block አድርገሽ አትወጪም ነበር? ያኔ አንቺ በወንጀሉ ላይም ተባባሪ አይደለሽም ማለት ነው። ዛሬ ግን የነሱን ቪዲዮ በማየት አንቺ ተባብረሻል፣ ገንዘብ እንዲያገኙበት አድርገሻል። አላደረግሽም? በተዘዋዋሪ እኮ እነሱን እየደገፍሽ ነው ማለት ነው። ብሩን እየበሉበት ነው። አንቺ ባየሽው ቪዲዮ ብር እያገኙበት ነው። ስለዚህ አላህን ፍሪ ከማለትሽ አንቺም አላህን ፍሪ፣ አንተም አላህን ፍራ። በመጀመሪያ ዘፈን አለበት ቦታ ላይ ለምን ሄደሽ ነው subscribe ያደረግሽው? ዛሬ አላህን ፍሪ ብለሽ የምታወሪ ከሆነ፣ አላህን ፍሪ ብለህ የምትል ከሆነ ለምን ሄድክ ዘፈንና ጨፈራ ጋር? በእርግጥ ቲክቶክ ላይ ከሆነ እንደ አጋጣሚ ሊመጣ ይችላል ብዙ ጊዜ ቪዲዮ። ከዛ ውጭ ግን ራስ ቤቱ ሄደ subscribe አደርገ እያየ ብር እንዲያገኝበት እያደረግ አላህን ፍራ ትላለህ። አንተ ራስህ አላህን መች ፈራህ ነው? ያለ ቦታ ሄደህ ቆምከው አንተ ነህ። አንተ ተቀንሰ ቢሆን አንተ በዛ ነገር አልተባበርከውም ማለት ነው። ሌላ ሰውም እንደዛው ይቀነስ ነበር አለ እኮ። እኔ ስለ ሐዲስ ወይ ስለ ቁርአን የሆነ ነገር ስናገር አለ አቡ አሚራ 20,000 ምናምን ሰው ያይልኛል። ማሻአላህ አቡ አሚራ የራሱ ብዙ ነው ያዩልህ፣ የራሱ ብዙ አይቶልሃል። እውነት ለማለት ድንገት ያን እንኳን ያየልህ ክርስቲያኖች ሊሆኑ ይችላሉ እንጂ ሙስሊሞች አይደሉም አብዛኛዎቹ። ከስራ አስምሬ የምነግርህ ማለት ነው። ሙስሊሞች ሳይሆን አብዛኛዎቹ ክርስቲያኖች ሊሆኑ ይችላሉ። ምክንያቱም ሙስሊሞች እንዲህ አይነት ነገር ለማየት ጊዜ የላቸውም አብዛኛዎቹ፣ ሁሉም አይደለም። ውሏችን ጨፈራ ቤት ስለሆነ፣ ጨፈራ ቤት ማለት በአካል እስክትሄጂ ሳይሆን ቤትሽ ተቀምጠሽ ጨፈራ ቤት እየዋልሽ ነው። ቤትሽ ተቀምጠሽ club night እየተከታተልሽ ነው። Club night እየሄድሽ ነው። ስለዚህ ሂዱና ኡስታዞች ስሩ እዩት እስቲ ያለ እውነት ነው። እስቲ አፍሪካ ቲቪ፣ ዛውያ ቲቪ፣ እነ አብዱራሂምን ሀሩን ቱብ ሂዳችሁ ተከታተሉ እስቲ ስንት ሰው ያያል? በዛ ይባል 6,000 10,000 እንኳን ብሞላ ነው። Prank ና ዳንክ ምናምን የሚባለው ግን እስከ 100,000 እስከ 200,000 እየታየ አይደለም። ማን ነው የሚያው? አብዛኛው ማን ነው? አበሻ ሙስሊም አይደለም እንዴ የምከታተለው? ታዲያ ምንድን ነው እናንተ ራሳችሁ አላህን ፍራ አላህን ፍሩ የምትሉት? ራሳችሁ ሰውን እየረዳችሁ እያገዛችሁ በርቱ እያላችሁ እዛ ላይ። ስለዚህ ራሳችሁ ሰውን እያበረታታችሁ ለምን እንዲሁ ነው ለምን እንዲደረጋል አትበሉ አትበሉ። ያ ነገር ከጠላ ከዛ ነገር block አድርገህ ውጣ። እውነትን አላህ የምትፈራ ከሆነ፣ ያ ነገር መጥፎ ነገር ነው የምትል ከሆነ ያ ነገር አትከታተል፣ እስኪ ውጣ። በራሴ ላይ ነው ያየሁት። ከባለቤቴ ጋር ወጥተን ወሬ ሌላ ምናምን ስናወራ ወደ 70,000 ምናምን ነው የሚያው። ቁርአንና ሐዲስ ዳዋ ተጅዊድ ሳስተምር ግን 80 ሰው፣ 100 ሰው፣ 50፣ 400 በዛ ቢባል 500 በዛ ቢባል ሐዲስና ቁርአን፣ ሌላ ወሬስ ጣራ ይነካል። ሱብሓነላህ፣ እውነትም ቅያማ ደርሳለች። ስለዚህ ራሳችን አላህን ሳንፈራ ሰውን አላህን ፍራ ማለት ራሱ ከባድ ነው። አብዛኛው ሰዎች በውስጥ መስመር ለምን እከሌ አልተናገርክም፣ እከሌ ዛሬ እኮ እንዲያደረገ ለምን እንዲያትልም ትሉኛላችሁ። እኔ ሰው ስላለኝ አይደለም የማደርገው፣ ራሴ አይቼ ያ ነገር መናገር ካስፈለገኝ እናገራለሁ። ዝም ብዬ ግን አልናገርም። ወይ ከቻልኩ በውስጥ መስመር መጀመሪያ እናገራለሁኝ። ያ ነገር የሚያደርገው ያ ሰውዬ በምን የተነሳ ነው እያደረገ ያለው? ትክክለኛ ያን ነገር ሳቀርቶ ከሆነ በግልጽም ሆነ በተዘዋዋሪ በውስጥ መስመር ብመክረው እሱም ይቀበላል። እያወቀ ግን እንደ አቡ አሚራውን የምሰራ ከሆነ ራሳችሁ view እሱ ሐዲስና ቁርአን ስለማይሰራ ራሱ ወደ ሌላ ዓለም ገብቷል ማለት ነው። ያ ማለት ስራ ትክክል ነው እያልኩ አይደለም። ስለዚህ በራሳችሁ እያደረጋችሁት እሱን ለመውቀስ በየቦታው አላህን ፍሩ ትላላችሁ። አንድ ቀን ብዬው አላቅም። እኔ በውስጥ መስመርም ብዬው አላቅም፣ በቀጥታም comment ጽፌለት አላቅም። አያለሁ ግን ስራው። ስለዚህ እኔ ትክክል ላይ ነኝ፣ ጥሩ ስራ እየሰራው ነኝ ማለት አይደለም። ሰው ጥሩ ስራ ስሰራ ማንከታተለው ሁላ መጥፎ ሰራን ብለን ደግሞ ሆዬ ሆዬ ስንጨፍር በጣም ጥሩ አይመስለኝም። እና መጀመሪያ ራሳችሁን አርማችሁ ራሳችሁ ተስተካክላችሁ ሰውን ማስተካከል ሞክሩ። እውነት ሙስሊም ከሆንሽ፣ አላህ የምትፈሪ ከሆነ፣ እሱ ቁርአን ስቀራ፣ ሐዲስ ስናገር፣ ጥሩ ጥሩ ነገራቶች ሲያደርግ፣ ሰር ብሎ ሰውን ስረዳ ሂዳችሁ እስቲ ተከታተሉ። ሌላ ነገር እንደማይተው ታያላችሁ። አቡ ሚራ ራሱ እስቲ እሱ ቁርአን ስቀራ፣ ሐዲስ ስናገር፣ ጥሩ ነገር ሲሰራ ሂዳችሁ ተመልከቱት እስቲ። እንደማይሰራ ታያላችሁ። ያኛው እንደማይተው ታያላችሁ። መጥፎ ነው ብላችሁ የምታስቡት እናንተ ሳትነግሩት ይተዋል። መጥፎነቱ ካመነበት ማለት ነው። ከዛ ውጪ ግን እሱ መጥፎ ነገር ሲሰራ ሄደ እያየሽለት ብር እንዲወስድለት እያደረግሽ ራስሽ መልሰሽ ደግሞ አላህን ፍሪ ማለት ይሄ።
ይሄ አይነፋም፣ ያስጠላል፣ ጥሩ አይደለም። እና እሱ ብቻ አይደለም፣ ብዙ እህቶችን አይቻለሁ እኔ ድሮ ንቃብ ለብሳ ምን ብላ፣ ንቃብ የለበሰችው ንቃቧን ታወልቃለች፣ ጅልባብ አደረገችው ጅልባቧን አወልቃ፣ ሻርብ ለበሰችው ሻርቧን አወልቃ፣ አባያ የነበራትን ራቆቷ ቁማ እያየን ነው። ለምን? ንቃብ ስታደርግና ቁርአንና ሐዲስ ነሺዳ ጋር ስትቆም ማንም ዞር ብሎ አያትም። ወላሂ ብዙ ሰዎች እያየው ነው። ብዙ እህቶች አሁን ወደ ቀጥታ መንገድም አላህ መለሳቸውና ንቃባቸውን ለብሰው ከድሮ ተመልሶ ቁርአንና ሐዲስ ብቻ የሚያዳምጡ የሚከታተሉ ብዙዎች አሉ። እያየዋቸው ነው። ግን view ዋቸውን ሳይ ተመልካቾችን ስመለከት 20፣ 100፣ በዛ ብባል 500፣ ከዛ በላይ የለም። Comments 20፣ 18፣ 10፣ 6፣ ከዛ ውጭ የለም። ስለዚህ ማን ነው ጥፋቱ? እሷ ሄዳ ስትጨፍር ምናምን ደግሞ እራስሽ ሂደሽ ትጨምሪያለሽ። ሙስሊም ሆነሽ የምትከታተዩ አንተ ሙስሊም ወንድ ሂደህ ታይና በኋላ መጣ አላህን ፍራ አላህን ፍሪ ማለቱ ይበዛል። ይህን አላህን ፍራ አላህን ፍሪ እንደምትል ሁሉ እሷ ሐዲስ ስታዳምጥ፣ ቁርአን ስትቀራ፣ ቁርአን ስታዳምጥ ማሻአላህ በርቺ ጎበዝ በሉ እስቲ በሉ፣ ይልመድባችሁ ሰው ማበረታታት። የሰው መጥፎ ጎን ብቻ አይታችሁ መጮህ አትቸኩሉ። የሰው ጥሩ ነገርም ተናገሩ። ያኔ የሰው ጥሩ ነገር ስትናገሩ ሰው ጥሩ ነገር ለመስራት ሁሌ ይነሳሳል። መጥፎ ነገር ስትናገሩ ሁሌ መጥፎ ለመሆን ነው። ስለዚህ ሰው የበለጠ መጥፎ እንዲሆን የበለጠ ወደማይሆን እንዲገባ ታደርጋላችሁ። ያ ማለት አላህ አቅል የሰጠው ሰው ትክክለኛ ሰው ዝም ብሎ ወደማይሆን ነገር አንተ ስላየህ ወይ አንቺ ስላየሽለት ስላላየሽለት ወደ መጥፎ ቦታ አይሄድም። ነገር ግን መጀመሪያውኑ መሀል ላይ ያለ ሰው እንዳልኳችሁ ትንሽ ክብደቱ ሲመዝንበት ሂዶ ወደ አንድ መሄዱ ስለማይቀር ከራሳችን ራሳችን እናስተካክልና ሰውን በኋላ ላይ እንውቀስ እላችኋለሁ። ለማንኛውም አቡ አሚራ ዛሬ በተናገርከው ነገር እኔ በጣም ተመችተኛል። Thank you፣ በርታ። የምታስተካክለው ነገራቶች ካሉ ደግሞ እንግዲህ አላህ ይርዳና አስተካክል። እንግዲህ እኔ አንተን ለመምከር ብቁ አይደለሁም። ኢንሻአላህ بارك الله فيك። والسلام عليكم ورحمة الله وبركاته።